ይህን ስብከት እስከምሰማ ድረስ ቡሄ ከሆያ ሆዬ ከሙልሙልና ችቦ ከማብራት የማያልፍ በዓል ነበር የሚመስለኝ። ለካ ደብረ ታቦር እጅግ ጥልቅ ምስጢር ያለው በዓል ነው። የዚህን በዓል ከባህል ከፍ ያለውን መንፈሳዊ ሚስጥሩን ማወቅ የምትፈልጉ ሁሉ ይህ ቪዲዮ ለእናንተ ነው። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። የሀቲዩብ ቤተሰብ የሆናችሁ እንደ ከዚህ ቀደሙ ቪዲዮ like በማድረግ እንድትጀምሩትና ለብዙ ኦርቶዶክሳውያን እንዲዳረስ share እንድታደርጉ ጠይቃችኋለሁ። ስለ መንፈሳዊ ነገር ማውራት መወያየት የምትወዱ ደግሞ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። በቅድሚያ ሁላችሁንም እንኳን ለበዓለ ደብረ ታቦር በሰላምና በጤና ደረሳችሁ ለማለት እወዳለሁ። የደብረ ታቦርን በዓል ምክንያት በማድረግ በዛሬው የስብከት ዳሰሳና ጥቆማችን ይዤላችሁ የመጣሁት ትምህርት በመጋቤ ሐዲስ ዶክተር ሮዳስ ታደሰ ለ25 ደቂቃ ብቻ የተሰጠውን በደብረ ታቦር ሚስጥራት ላይ ያተኮረውን ትምህርት ይሆናል። በዚህች አጭር ደቂቃ እንዲህ ያለ ጥልቅ ትምህርት ይሰጣል ብሎ ለመገመት ቢከብድም መምህሩ እጅግ በሚያስደንቅ ሁኔታ ስለ ደብረ ታቦር 20 ሚስጥራትን በዚህ ትምህርታቸው ውስጥ ያካትታሉ። መምህራችን የትምህርታቸው ርዕስ ያደረጉት የመጽሐፍ ቅዱስ ጥቅስ በማቴዎስ ወንጌል ምዕራፍ 17 ከቁጥር 2 ያለውን ኃይለ ቃል ሲሆን ይህም ፊቱም እንደ ፀሐይ አበራ የሚል ነው። የደብረ ታቦር ታሪክ በሦስቱ ወንጌላት ላይ እንደተጻፈና ከዘጠኙ የጌታ አበይት በዓላት ውስጥ እንደሚመደብ በማንሳት በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል ጴጥሮስን፣ ያዕቆብንና ዮሐንስን አስከትሎ ታቦር ወደ ተባለ ተራራ ወጥቶ ጌትነቱንና ሚስጥረ መንግስቱን የገለጠበት ታላቅ በዓል እንደሆነ በመግለጽ ትምህርታቸውን ይጀምራሉ። በመቀጠል መምህራችን ይህ በዓል የምስጢር በዓል እንደሆነ በመጠቆም ጌታችን በዚህ በዓል እያንዳንዱን ነገር ያደረገበትን ምክንያት ለምን በማለት እየጠየቁ እጅግ ጥልቅ የሆነውን ሚስጥር ያካፍሉናል። እነዚህም ጥያቄዎች ከሐዋርያቱ ሁሉ ለምን ሶስቱን ብቻ መረጠ? ከነቢያቱ ሁሉ ለምን ኤልያስንና ሙሴን ብቻ መረጠ? ከቦታዎች ሁሉ ለምን ተራራን መረጠ? ከተራራዎች ሁሉስ ለምን ደብረ ታቦርን መረጠ? በማለት ለእያንዳንዱ ጥያቄ የተብራራና ሰፊ መልስ ይሰጡበታል። ከ12ቱ ሐዋርያት ውስጥ ሶስቱን ብቻ ይዞ የወጣበትን ምክንያት ሲያስረዱ ሶስቱ ሐዋርያት ማለትም ዮሐንስ፣ ጴጥሮስና ያዕቆብ ሚስጥር የማይከፈልባቸው ባለሟሎች ስለሆኑ፣ ያ ማለት የሚስጥር ሐዋርያት ተብለው ስለሚጠሩ ነው። ሚስጥረ ጸሎትን በጌቴ ሰማኔ፣ ሚስጥረ ምጽአትን በደብረ ዘይት ያካፈለው ለእነዚህ ለሶስቱ ሐዋርያቶች ብቻ ነበር። ስለሆነም እነዚህ ሐዋርያት የጌታ ባለሟሎች ወይም የምስጢር ሐዋርያት ይባሉ ስለነበር እነዚህ ሶስቱን ይዞ ወጥቷል። ሌላው ምክንያት ደግሞ ከፍቅራቸው የተነሳ እንደሆነ መምህራችን ያስረዳሉ። ይሄ ማለት ሶስቱም ጌታችንን ይወዱት የነበሩና እርሱም ይወዳቸው የነበረ እንደሆነ በወንጌል ስለተጻፈ እነርሱን ይዞ ወደ ደብረ ታቦር ወጥቷል ማለት ነው። ሶስት የሆኑበትን ምክንያት ሲያስረዱ ደግሞ የሶስቱ ነገድ ምሳሌ ስለሆኑ ማለትም የሴም የካምና የያፌት ነገድ ምሳሌ ስለሆኑና ምስክር በሶስት ስለሚጸና ሶስት የሆናቸው ምስጢር ይሄ ነው ብለው ያስረዳሉ። ከዚህ ውጪ ጴጥሮስ፣ ያዕቆብና ዮሐንስ የእምነት የተስፋና የፍቅር ምሳሌ በመሆናቸው ከሐዋርያቶቹ ሁሉ መርጦ እነሱን ይዞ እንደወጣ መምህራችን በግልጽ ያብራራሉ። ከሁሉ ቦታ ተራራ የመረጠበትን ምክንያት ሲያስረዱ ደግሞ ተራራ የወንጌልና የመንግስተ ሰማያት ምሳሌ እንደሆነች ከጠቆሙ በኋላ ያው እንደምታውቁት ተራራ ስንወጣው ከባድ ነው አይደለ? ግን ደግሞ ከወጣን በኋላ ደስ ያሰኛል። ምክንያቱም ሁሉን ነገርም ስለሚያሳይ። ወንጌልም እንደዛው ነች። ስንማራት ትከብደናለች። ከተማርናት በኋላ ግን ጽድቁንና ኃጢአቱን ለይታ ስለምታሳየን ደስ ታሰኛለች። መንግስተ ሰማያትም በብዙ ልፋት ያገኟታል፣ ተራራንም በብዙ ልፋት ይወጡታልና ተራራ የእነዚህ የሁለቱ ምሳሌ በመሆን ይወሰዳል። ከዚህ ውጭ ደግሞ እንደምናውቀው ተራራ ከፍ ያለ ቦታ እንደሆነ በመግለጽ ክርስቶስን ለማየት ከፍ ወዳለ ቅድስና ማደግ እንደሚገባን ለማጠየቅ ነው ይላሉ መምህራችን። ከዚህ ጋር አያይዘው ከተራሮች ሁሉ ደብረ ታቦርን የመረጠበትን ምክንያት ሲገልጹ ደብረ ታቦር በመዝሙረ ዳዊት ትንቢት የተነገረለት ተራራ በመሆኑ እንደሆነ ይገልጻሉ። መምህራችን እነዚህን ሚስጥራት ካስረዱ በኋላ ጌታችን ፊቱ እንደ ፀሐይ ባበራ ጊዜ ሙሴና ኤልያስ እንደተገለጡ እነርሱም የመጡበት ምክንያት ወደ 20 ሚስጢር እንዳለው በማንሳት እያንዳንዱን በጥልቀት ያስረዳሉ። ከነዚህ 20 ሚስጥራት መካከል ለመጠቆም ያህል አምስቱን ብቻ እናንሳ። መምህራችን ለምን ከነቢያት ሁሉ ሙሴንና ኤልያስን መረጠ ብለው በመጠየቅ እንዲህ በማለት እያንዳንዱን ሚስጥር ያብራራሉ። የመጀመሪያው ጌታ ሐዋርያትን የሰው ልጅ ማን ብለው ይጠሩታል ብሎ በጠየቃቸው ጊዜ ኤልያስ ነህ ይሉሃል፣ ከነቢያቶቹ መካከል አንዱ ነህ ይሉሃል ብለውት ስለነበር የነሱ ጌታ ነኝ ሲል ኤልያስና ሙሴን አምጥቷቸዋል። ሌላው ሚስጥር ደግሞ ጌታችን የሕያዋንም የሙታንም አምላክ ነኝ ሲል ሙሴን ከመቃብር ኤልያስን ደግሞ ከሕያዋን ሀገር አምጥቷል። ሶስተኛው ሚስጥር ደግሞ እንደምናውቀው ኤልያስ ደናግል ነበር፣ ሙሴ ደግሞ ካገቡት ወገን ነው። ደብረ ታቦር ደግሞ የመንግስተ ሰማያት ምሳሌ ናትና ሕጉን ለጠበቁ ሁሉ መንግስተ ሰማያት ላገቡትም ለደናግላንም የተገባች ነች ሲል ሁለቱን አምጥቷል። ሌላው ምክንያት ደግሞ ሁለቱም 40 ሌሊትና 40 ቀን በመጾማቸው ነው። ከነዚህ ሁሉ ሚስጥራት በጣም ያስደነቀኝ የወደድኩትና እጅግ በጣም የገዛኝን አንደኛው ምስጢር ላካፍላችሁ። ይሄም ምንድን ነው? ሁለቱም ነቢያት ጌታችንን ያዩት ዘንድ እጅግ ይመኙ ነበር። ጌታችን ግን ቀን ቆጥሮ ምኞታቸውን ሰጥቷቸዋል። ሊያውም ሙሴን ከሞተ ከስንት ዘመን በኋላ ኤልያስንም ካለበት አስመጥቶ ምኞታቸውን እንዲያዩ አድርጓቸዋል። እዚህ ጋር አንድ እንድትይዙልኝ የምፈልገው ነገር አለ። የእውነቴን ነው። ጸሎታችን የሚጠቅም መሆኑን እናረጋግጥ እንጂ ምንም ያህል ጊዜ ቢወስድ፣ ምንም ያህል ጊዜ ቢፈጅ እግዚአብሔር እንደሚሰማን ደብረ ታቦር አንዱ ማሳያ ነው። እኔ ከነገርኳችሁ ከነዚህ ውጪ መምህራችን እጅግ በጣም ጥልቁን ሚስጥር በዚህ ስብከታቸው ላይ ያስረዳሉ። በአጠቃላይ ደብረ ታቦር ላይ የሆነው ነገር ምሳሌነት አለው። ይሄም ተራራ የቤተ ክርስቲያን ምሳሌ ነው። ነቢያትን ከብሉይ ኪዳን ሐዋርያትን ከአዲስ ኪዳን በማምጣት በቤተ ክርስቲያን ብሉያትም ሐዲሳትም እንደሚነገር ምሳሌ ለመስጠት እንዲሁም ተራራ የመንግስተ ሰማያት ምሳሌ በመሆኗ ነቢያትም ሐዋርያትም እኩል እንደሚወርሷት ለማጠየቅ ጌታችን በደብረ ታቦር ይህንን ታላቅ ሚስጥር እንደገለጠ መምህራችን ይነግሩናል። ደብረ ታቦር ሚስጥረ ሥላሴ የተገለጠበት፣ የሐዋርያትና የነቢያት አንድነት የታየበት እጅግ ታላቅ በዓል እንደሆነ በመናገር መምህራችን ትምህርታቸውን ያጠቃልላሉ። በእውነት ይሄ ስብከት ለደብረ ታቦር በዓል ያለኝን አመለካከት ሙሉ በሙሉ ቀይሮታል። እናንተም ጥቂት ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። ይሄን ለጥቆማ ያህል ካልኳችሁ እናንተ ደግሞ description ላይ በማስቀምጥላችሁ link በመጠቀም ሙሉ ትምህርቱን እንድትሰሙ ትጋብዛችኋለሁ። እውነትም ደብረ ታቦር ከባህል ያለፈ ከፍ ያለ መንፈሳዊ ሚስጥር እንዳለው እናንተም ትመሰክራላችሁ። በድጋሜ እንኳን ለዚህ ታላቅ በዓል አደረሳችሁ። በዓሉንም የፍስሐ የደስታ እንዲያደርግልን ከወዲሁ እመኛለሁ። ከሙልሙሉ ጎን ለጎን ይህንን ትምህርት እያዳመጣችሁ በዓሉን እንድታከብሩ ግብዣዬ ነው። እግዚአብሔር በቸርነቱ ወርሃ ክረምቱን በሰላም አስፈጽሞ አዲሱን ዓመት ከቁጥር ሳያጎለን በሰላም በፍቅር ያደርሰን። እግዚአብሔር ቢፈቅድ ብንኖርም በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑልኝ። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና የምስጢሩ ተካፋይ አድርጎ የምንናፍቃት መንግስቱን ለመውረስ የበቃን ያድርገን።